ባለንበት ዘመን ከቴክኖሎጂው መስፋፋት ጋር ተያይዞ ማየት ማመን ነው የሚለው አባባል አጠራጣሪ እየሆነ መጥቷል። በተለይ በምስል ወይም በቪዲዮ እንዲሁም በድምፅም ጭምር የምናያቸውን የምንሰማቸውን ነገሮች ሁሉ የእውነት ናቸው፣ ትክክለኛ ናቸው ብሎ አምኖ ለመቀበል በጣም አዳጋች እየሆነ መጥቷል። ይህ እንዲሆን ካደረጉ የቴክኖሎጂ ውጤቶች መካከል deep fake የተሰኘው ቴክኖሎጂ ይገኝበታል። በዚህ ቪዲዮ ስለ deep fake ቴክኖሎጂ ዝርዝር መረጃ ይዘንላችሁ ቀርበናል። Deep fake ምንድን ነው? ያሉት ጥቅምና ጉዳቶች ምንድን ናቸው? በምን መልኩ ይጠቅመናል? በምን መልኩስ ሊጎዳን ይችላል? የሚለውን በዝርዝር አብረን እንመለከታለን። የተለያዩ የ deep fake አይነቶችን ከነማብራሪያው እንዲሁ አብረን የምንመለከት ይሆናል። በ deep fake የተፈጠሩ ሚዲያዎችን በተለይ ቪዲዮና ምስሎችን ለመለየት የምንጠቀምባቸውን የተወሰኑ መለያ መንገዶች አብረን የምንመለከት ይሆናል። ሌሎችም ተያያዥ መረጃዎችን ስለ deep fake አብረን የምንመለከት ይሆናል። እስከ መጨረሻው ከተከታተላችሁ በጣም ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። Deepfake ቴክኖሎጂ artificial intelligence ን በመጠቀም ምስሎችን ወይም ቪዲዮዎችን፣ የተለያዩ ድምፆችን የእውነት እንደሆኑ ወይም እንደተደረጉ በማስመሰል እንደ አዲስ መፍጠር ወይም ያለውን manipulate ማድረግ በሚል ልንገልጸው እንችላለን። Deepfake ን በቀላሉ ስንገልጸው ፍጹም እውነት በሚመስል መልኩ የሰዎችን ገጽታና ድምፅ በማስመሰል በ AI የሚፈጠሩ videos፣ audio clips እና images በሚል ልንገልጸው እንችላለን። Deepfake የተሰኘው ቴክኖሎጂ የአንድን ሰው ገጽታ፣ ድምፅ ወይም ድርጊት ፍጹም የእውነት በሚመስልና አሳማኝ በሆነ መልኩ በቪዲዮ በማዘጋጀት ማቅረብ የሚችል ሲሆን በእውነተኛና እውነተኛ ባልሆነው መካከል ያለውን ልዩነት ለይቶ ለማውጣት በጣም ከባድ እንደሆነ ይነገራል። Deepfake የተሰኘው ቴክኖሎጂ የሰዎችን ድምፅ፣ ምስል ወይም ፎቶ በመጠቀም ሰዎች ባልዋሉበት፣ ባልተገኙበት፣ ባላደረጉት ወይም ፈጽሞ ባላሰቡት መንገድ ቪዲዮ በመፍጠር ወይም manipulate በማድረግ ስማቸው እንዲጠፋ፣ ቤት ትዳራቸው አደጋ ላይ እንዲወድቅ ወይም እንዲበተን፣ በስነ ልቦና እንዲጎዱ ምክንያት ሆኗል። አሁንም ይህ ቴክኖሎጂ በተራቀቀ ቁጥር ነገሩን የከፋ እያደረገውና ትክክለኛውን ሚዲያ ለመለየትም አዳጋች እየሆነ ወይም አዳጋች እያደረገው መጥቷል። Deepfake ከተራ video editing በተለየ መልኩ የተራቀቁና complex AI algorithm ኦችን እንዲሁም deep learning ሞዴሎችን በመጠቀም ፍጹም እውነት የሚመስሉ fake content ኦችን መፍጠር እንድንችል ይረዳናል። አንዳንዶች deepfake ን ሲገልጹት fabricated hyper realistic digital media ይሉታል። ትርጉሙን እንግዲህ ለእናንተው ትቼዋለሁ። እንግዲህ የ deepfake ቴክኖሎጂ የጉዳቱን ያህል በርካታ ጥቅሞች እንዳሉትም ይነገራል። ቀጥሎ ደግሞ deepfake የተሰኘው ቴክኖሎጂ ምን ምን area ዎች ላይ ሊጠቅመን ይችላል፣ እንዲሁም ከጥቅሞቹ ኋላ ደግሞ በምን መልኩ የ deepfake ቴክኖሎጂ impact ሊያደርገን ይችላል በየዕለት ተዕለት እንቅስቃሴያችን የሚለውን ደግሞ እንመለከታለን ማለት ነው። በቅድሚያ deepfake የት የት ቦታ ላይ ሊጠቅመን እንደሚችል አብረን እንመልከት። የመጀመሪያው እንግዲህ deepfake የተሰኘው ቴክኖሎጂ በ movie ው ኢንዱስትሪ ወይም ደግሞ በ entertainment ኡ ዘርፍ በሰፊው ጥቅም ላይ እንደሚውል ይነገራል። የተወሰኑ ምሳሌዎችን ከዚህ ላይ ብናነሳ movie ዎች ላይ ወይም ደግሞ ፊልሞች ላይ የአርቲስቶችን እድሜ አሳንሶ ለማሳየት ጥቅም ላይ ይውላል። De-age ለማድረግ actor ኦችን ከእድሜያቸው አነስ ብለው እንዲታዩ፣ እንግዲህ ለትወናውም ሊሆን ይችላል፣ ለተለያዩ ጉዳዮች ከእድሜያቸው አነስ ብለው መታየት እንዲችሉ በፊልሞች ላይ በ entertainment ኡ ዘርፍ ላይ ጥቅም ላይ ይውላል ማለት ነው። ሌላኛው ደግሞ እዚሁ movie ው ኢንዱስትሪ ላይ deepfake የ actor ኦችን እድሜ አሳንሶ ከማሳየት ባለፈ ቀድሞ የነበረ የ actor ኦችን ድምፅ recreate በማድረግ ወይም ደግሞ በመጠቀም በአካል ተገኝተው ያልተወኑበት scene ላይ ተካተው እንደተወኑ ለማድረግ በ movie ው ኢንዱስትሪ ወይም ደግሞ በ entertainment ኡ ዘርፍ ላይ ለእነኚህና ለመሰል ጉዳዮች ልንጠቀምበት እንችላለን ማለት ነው። ሌላኛው መናገር ያልቻሉ ሰዎች መናገር እንዲችሉ በቴክኖሎጂ ማገዝ እንድንችል ይረዳናል ማለት ነው። በተለያየ ምክንያት በ medical case ም ሊሆን ይችላል፣ መናገር ላልቻሉ ሰዎች በፊት የነበራቸውን የድምፅ ቅጂ በመጠቀም መናገር እንዲችሉ ድምፅ ለመፍጠር እንዲሁ deepfake ቴክኖሎጂን ልንጠቀምበት እንችላለን ማለት ነው። ሌላኛው በስነ ጥበብና ሌሎች ፈጠራ በታከለባቸው ስራዎች ላይ አስቂኝ እንዲሁም ለማመን የሚከብዱ ወጣ ያሉ ትዕይንቶችን ለመፍጠር ስንፈልግ እንዲሁ deep fake ን ልንጠቀምበት እንችላለን ማለት ነው። ዋና ዋና የሚባሉት ጥቅሞች እነኚህ ናቸው። ሌሎችም ጥቅሞች ሊኖሩ ይችላሉ። ጎላ ያሉ ናቸው ብዬ ያሰብኳቸውን ነው የያዝኩላችሁ። እንግዲህ ከ deep fake ቴክኖሎጂ ጉዳቶች መካከል ደግሞ የተወሰኑትን ስናነሳ አንደኛውና የመጀመሪያው የተዛቡ፣ ትክክል ያልሆኑ መረጃዎችን ለማሰራጨት ጥቅም ላይ ሊውል ይችላል። ወይም ትክክለኛውን መረጃ ደግሞ ውሸት እንደሆነ አድርጎ ማቅረብ፣ fake news ማሰራጨት አንዱ የ deep fake ጉዳት ነው ወይም ደግሞ drawback ኡ ነው ማለት ነው። ሌላኛው deep fake ቴክኖሎጂ እንግዲህ እምነትን ይሸረሽራል። ሰዎች በቪዲዮ የሚመለከቷቸውን፣ በምስል የሚያዩዋቸውን ነገሮች ትክክል ናቸው ብሎ አምኖ ለመቀበል እንዲቸገሩ ያደርጋል። ለዲጂታል ሚዲያው trust እንዳይኖራቸው ሊያደርግ ይችላል deep fake ማለት ነው። በቪዲዮ አሊያም በምስል የምናያቸው ነገሮች ሁሉ ትክክል ናቸው ብለን ለመቀበል እንድንቸገር፣ አዳጋች እንዲሆንብን ያደርጋል ማለት ነው። እምነት እንዳያድርብን፣ ሁሉንም በጥርጣሬ እንድንመለከት ሊያደርገን ይችላል ማለት ነው። በተለይ ቪዲዮን እንደ evidence ማቅረብ ተአማኒነት እንዳይኖረው እያደረገ ይገኛል ማለት ነው። ቪዲዮ እንግዲህ በፍርድ ቤትም ጭምር ተቀባይነት ይኖረዋል። ነገር ግን በዚህ በ deep fake ቴክኖሎጂ ምክንያት ትክክል ነው ብሎ እንደ evidence ለመቀበልም ጭምር ያም አጠራጣሪ እንዲሆን አድርጎታል ማለት ነው። ይህ ቪዲዮ ትክክለኛው ነው ወይስ በ deep fake የተሰራው ነው በሚል ሰዎች እንዲወዛገቡ፣ እምነት እንዳያድርባቸው እያደረገ ይገኛል ማለት ነው። በ deep fake የተሰራውንና ትክክለኛውን ቪዲዮ፣ ትክክለኛውን ድምፅ፣ ትክክለኛውን ምስል ለመለየት በጣም አዳጋች እየሆነ ስለመጣ trust ን erode ያደርጋል፣ እምነትን ይሸረሽራል፣ ትክክለኛውን አምኖ ለመቀበል ጥርጣሬ እንዲያድርብን ያደርጋል ማለት ነው። ሌላኛው fake pornographic image ኦችና ቪዲዮዎችን በመፍጠር ሰዎች በዛ ላይ እንደተሳተፉ ለማድረግ ጥቅም ላይ ይውላል። በዚህም ምክንያት ደግሞ በርካቶች ጉዳት ደርሶባቸዋል ማለት ነው። ሌላኛው የ deep fake ጉዳት ብለን የያዝነው የ privacy እና የ security concern ነው። እንግዲህ deep fake ፍጹም ለመለየት በሚያስቸግር መልኩ ሰዎችን በዲጂታል ሚዲያ አስመስሎ በማቅረብ፣ በምስል ሊሆን ይችላል፣ በድምፅ፣ በቪዲዮ ሊሆን ይችላል፣ አስመስሎ በማቅረብ የማንነት ስርቆት ወይም ደግሞ identity theft ጉዳት እንዲደርስባቸው እያደረገ ይገኛል። በዚህም ምክንያት ሰዎች ብቻ ሳይሆኑ ተቋማትም ጭምር በዚህ በ deep fake የተነሳ የሳይበር ጥቃት እንዲደርስባቸው ሊያደርግ ይችላል ማለት ነው። ከዚህ በተጨማሪ deep fake እዚሁ privacy እና security concern ላይ ለ social engineering እና ለ corporate fraud እንዲሁ እንድንጋለጥ ሊያደርገን ይችላል። በተለይ face verification እና voice verification mechanism ኦችን የምንጠቀም ከሆነ ይህ ቴክኖሎጂ ሊጎዳን ይችላል ማለት ነው። Face verification የምንጠቀም ከሆነ face swap ተደርጎ ፍጹም መለየት በማይቻል መልኩ አስመስለው verification ኑ እንዲያልፍ ሊደረግ ይችላል ማለት ነው። Voice verification ላይም እንደዛው ፍጹም ለመለየት በማይቻል መልኩ የሌሎችን ሰዎች ድምፅ በመፍጠር መስሎ ሊቀርብና verification ኑን ሊያልፍ ይችላል ማለት ነው። በዚህ ምክንያት ለ cyber attack ሊያጋልጠን ይችላል ማለት ነው። ስለዚህ face verification እና voice verification ን የምንጠቀም ከሆነ እዚህ ላይ ጥንቃቄ ሊያስፈልገን ይችላል ማለት ነው። እንግዲህ ዋና ዋና ያልኳቸውን የ deep fake ጉዳቶችና ጥቅሞች በተወሰነ መልኩ ለማንሳት ሞክሬያለሁ። ሌሎችም በርካታ የሚጠቀሱ የ deep fake ጉዳቶችና ጥቅሞች ሊኖሩ ይችላሉ። እኔ ዋና ዋና ያልኳቸውን ነው የዘረዘርኩላችሁ። በ deep fake የተሰሩ ሚዲያዎችን ለመለየት በጣም አስቸጋሪ ነው። Special ሶፍትዌሮችን ወይም ደግሞ deep fake detection tool ኦችንም ተጠቅመን ጭምር ለመለየት አንዳንዴ አዳጋች የሚሆንበት ጊዜ ይኖራል። ነገር ግን deep fake detection tool ኦችን ከመጠቀም በተጨማሪ deep fake content ኦችን ለመለየት ከምንጠቀምባቸው መንገዶች የተወሰኑትን ብናነሳ፣ የመጀመሪያው እንግዲህ በ deep fake create የተደረጉ ሚዲያዎች በተለይ ቪዲዮዎች ላይ ተፈጥሯዊ የአይን እንቅስቃሴ ብዙም አይታይበትም። ለምሳሌ የአይን መርገብገብ ላናስተውል እንችላለን። ቪዲዮ በ deep fake የተፈጠረ ከሆነ ላናስተውል እንችላለን። ያንን በእርግጥ አልፎ አልፎ እንደዚህ አይነት ነገሮችን አስተካክሎ የማቅረብ ነገር ሊኖር ይችላል ነው የሚባለው። ሌላኛው ከንግግራችን ጋር አብሮ የሚሄዱ የስሜት ለውጦች ፊታችን ላይ አለመታየት እንደ አንድ መለያ መንገድ ሊወሰድ ይችላል። ያው ሰዎች ንግግር በሚያደርጉበት ሰዓት እንደየሁኔታው የስሜት ለውጦች ፊታቸው ላይ ሊስተዋል ይችላል። Natural ከሆነ ይሄ መስተዋሉ የማይቀር ነው። ነገር ግን artificial በሆነ መንገድ create የተደረጉ ሚዲያዎች ከሆኑ ይሄ ከንግግራችን ጋር አብሮ የሚሄድ የስሜት ለውጥ ላይኖር ይችላል ማለት ነው። ይህንንም ካየን እንደ አንድ መለያ ሊሆነን ይችላል ማለት ነው። ሌላኛው ተፈጥሯዊ ያልሆነ የሰውነት እንቅስቃሴ ካለም እንዲሁ አንድ ምልክት ሊሆን ይችላል ማለት ነው deep fake content ለመሆኑ። ለምሳሌ ወደ አንድ አቅጣጫ ምስሉ ሲዞር ወይም የጭንቅላት እንቅስቃሴ ሲኖር distortion የሚፈጠር ከሆነ ወይም distorted የሚሆን ከሆነ ምስሉ እንደ አንድ መለያ መንገድ ልንወስደው እንችላለን ማለት ነው። ሌላኛው ተፈጥሯዊ ያልሆነ የቆዳ ቀለም የሚስተዋል ከሆነ ይሄም አንዱ መለያ ሊሆን ይችላል ማለት ነው። ሌላኛው lip sync ኡ ትክክል ካልሆነ ይሄም አንዱ ማሳያ ሊሆን ይችላል ማለት ነው። እንግዲህ መለያ መንገዶቹ ያው ፍጹም አይደሉም። ቴክኖሎጂው በተራቀቀ ቁጥር እነዚህ የዘረዘርናቸው ነገሮች እንደ መለያ መሆናቸው ከታወቀ ማስተካከያ ሊደረግባቸው ይችላል ማለት ነው። በመቀጠል ደግሞ የ deep fake አይነቶችን እንመለከታለን። የተለያዩ የ deep fake አይነቶች አሉ። እነሱን አንድ በአንድ እናያለን ማለት ነው። የመጀመሪያው video deep fake ነው የሚባለው። ይሄ የሰዎችን face በእንቅስቃሴ ላይ ወይም በቪዲዮ ላይ swap በማድረግ የሚፈጠር ወይም የሚሰራ የ deep fake አይነት ነው ማለት ነው። ሌላኛው lip syncing እና audio overlay የሚባል የ deep fake አይነትም አለ። ይሄ ደግሞ ንግግራችንን ለማስመሰል manipulate የተደረገው ቪዲዮ ላይ lip sync መስራት ማለት ነው። Voice cloning የሚባልም አለ። Voice only cloning፣ ይሄ ምንም አይነት visual ሳይኖረው ድምፁን ብቻ clone አድርጎ የሌሎችን ሰዎች ድምፅ ማስመሰል፣ በተለይ ለ phone scam ልንጠቀምበት እንችላለን ማለት ነው። ሌላው full body reenactment ይባላል። ይሄ ሙሉ የሰውነትን ቅርጽ፣ እንቅስቃሴና gesture ጭምር ወስዶ ለሌላ ማድረግ ልንለው እንችላለን። ይሄንን full body reenactment ለምሳሌ አንድ ሰው ሲደንስ፣ ሲጫወት ወይም ሌሎች ነገሮችን ሲያደርግ ለማሳየት ከፈለግን ልንጠቀምበት የምንችለው የ deep fake አይነት ነው ማለት ነው። ሰዎች በፍጹም ባላደረጉት ነገር እነሱ ሲያደርጉ የሚታዩበትን እንቅስቃሴ ለመፍጠር የምንጠቀምበት የ deep fake አይነት ነው። ሌላው text based conversational clone ይባላል። ይሄ ደግሞ ያልተለመደ የ deep fake አይነት ነው። የሰዎችን የአጻጻፍ style፣ writing style ለማስመሰል የምንጠቀምበት የ deep fake አይነት ነው። ይሄ ደግሞ ችግሩን ይበልጥ የከፋ ያደርገዋል። በምስል፣ በቪዲዮ፣ በድምፅ ነበር ስንል የነበረው። አሁን ደግሞ በ text ም ጭምር deep fake ልንደረግ እንችላለን ማለት ነው። በዚህ ምክንያት በመልእክት መለዋወጫ platform ኦች ላይ ይሄንን ቴክኖሎጂ በመጠቀም ሌላ ችግር ሊፈጠር ይችላል። እነኚህ ናቸው እንግዲህ ለዛሬ deep fake ን በተመለከተ ይዤላችሁ የቀረብኩት። Deep fake ን ለማዘጋጀትም የተለያዩ tool ኦችን ልንጠቀም እንችላለን። በ deep fake የተሰሩ ሚዲያዎችንም ለመለየት እንደዚሁ የተለያዩ tool ኦችን ልንጠቀም እንችላለን። ለምሳሌ ያህል McAfee Deepfake Detector አለ፣ Reality Defender የሚባል አለ። ሌሎችም በርካታ የ deepfake detection tool ኦች አሉ screen ኑ ላይም እንደምትመለከቱት። ስለዚህ እነኚህን tool ኦች ምናልባት detect ለማድረግ ልንጠቀምባቸው እንችላለን። አስፈላጊ ሆኖ ከተገኘ ደግሞ deepfake content create ማድረግ ካስፈለገን ደግሞ እንዲሁ በርካታ AI tool ኦች አሉ ኦንላይን። እነሱን ተጠቅመን deepfake content ኦችን create አድርገን ለፈለግነው ዓላማ ልናውለው እንችላለን ማለት ነው። በተቻለ መጠን ለበጎ ዓላማ ብንጠቀምበት deepfake ይጠቅመናል ማለት ነው። ለክፉም ዓላማ ከተጠቀምበትም እንደዛው ነው። ስለዚህ ለዛሬ እንግዲህ አጠቃላይ deepfake ን የተመለከተ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ጠቃሚ ነገር እንዳገኛችሁበት ተስፋ አድርጋለሁ። ይህ ቪዲዮ ጠቃሚ መስሎ ከታያችሁ ለሌሎች share በማድረግ ቻናላችንን እንድታግዙ እንጠይቃለን። ቪዲዮውን like፣ ቻናላችንን ደግሞ subscribe በማድረግ መሰል ጠቃሚ ቪዲዮዎችን እንድታገኙ ይሆናል ማለት ነው። እናመሰግናለን።